በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለእግዚአብሔር ቅዱስ ፈቃድ ዛሬ በሚኖረን መርሃ ግብር አዎን በሚል ርዕስ እንማራለን። እግዚአብሔር ከሁላችን ጋር ይሁን። በሉቃስ ወንጌል ምዕራፍ 11 ቁጥር 27 ላይ የምታገኙት ቃል ነው። አንዲት ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ጉባኤ ዘርግቶ እያስተማረ እያለ አንዲት ሴት ድምጿን ከፍ አድርጋ እየጮኸች ወደ ጉባኤው ቀረበች። እንዲህ እያለች ቀረበች። የወለደችህ ማኅፀን፣ ያጠባችህ ጡት ብፅዕት ናት እያለች እየጮኸች መጣች። ጌታችንም እንዲህ አላት፣ አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚፈጽሙት ናቸው አለ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ልብ በሉ። ይህቺ ሴት ጌታችንን ያጠቡትን ጡቶች፣ ጌታችንን የወለደች ማኅፀንን ነው እያደነቀች፣ እያወደሰች፣ እያሞገሰች የመጣችው። ያጠቡህ ጡቶች የወለደች ማኅፀን ብፅዕት ናት እያለች ነው የጮኸችው። ጌታችንም አዎን አላት። ይህን ቃል ያነበቡ በሚገባም ያልተረዱ አንዳንድ ሰዎች ይሄንን ቃል እንዲህ ብለው አጣመሙት። ልብ በሉ። እየጮኸች እያወደሰች እያሞገሰች የመጣችው ገብቷቸዋል፣ እመቤታችንን ነው። ምክንያቱም ጡቶቿን፣ ምክንያቱም ማኅፀኗ እያነሳች እያወደሰች ነው የመጣችው። ብፅዕት ናት እያለች እያመሰገነች ነው የቀረበችው። ታዲያ ይህንን ያነበበ ቤተ ክርስቲያንን መታደስ አለባት ብሎ የእመቤታችንን ውዳሴና ምስጋና የሚጠላ አንድ ሰው በዚህ በማህበራዊ ድህረ ገጽ እንዲህ ብሎ ጻፈላችሁ። እውነት ነው አለ። እሱ ነው የሚለው ይህንን ቃል። እውነት ነው፣ ይህቺ ሴት ውዳሴ ማርያምን ነው እየጮኸች የመጣችው አለ። መልካም ነው፣ ይህንን አምኖልናል። እውነት ነው አለ። ይህቺ ሴት መልክዓ ማርያምን እያለች ነው የመጣችው አለ። ከኛ ቤት የወጣ ሰው ነው ያውቃል። ልክ ነው። ይህቺ ሴት ከእመቤታችን ሕዋሳት ከእመቤታችን መልክ ሁለቱን እየጠቀሰች እየጮኸች እያወደሰች እያሞገሰች ነው የመጣችው። ይሄን አለላችሁና ምን አለመሰላችሁ? ኢየሱስ ግን አለ ብፁዓንስ የእግዚአብሔርን ቃል ሰምተው የሚፈጽሙት ናቸው አለና የሴትየዋን ለማርያም ያቀረበችውን ብፅዕና ሻረው አለላችሁ። ምክንያቱም ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው በማለቱ ምክንያት የእሷን ብፅዕና ሻረና ይልቁኑ ቃሉን ወደምንጠብቀው ወደኛ ብፅዕናውን አሸጋገረው ብሎ አረፈላችሁ። ነገሩ እንድትረዱት ብዬ ነው ጥቂት የገለጽኩላችሁ። በኋላ ሳብራራው በደንብ እንዲገባችሁ ልብ በሉ። ተስማምቶ አብቅቷል። ይህቺ ሴት ውዳሴ ማርያምን ነው የጮኸችው። ምክንያቱም ከሕዋሳቶቿ ሁለቷን እያወደሰች ነው የቀረበችው። ግን ብፁዓንስ የሚለው ተቃራኒ ወይም negative መስሎታል እሱ። ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ በማለቱ ምክንያት የእሷን የእመቤታችንን ብፅዕና አስቀረ ሻረና ለምንጠብቀው ለኛ ብጽዕናውን አሸጋገረ አለና አረፈ። እውነት ይህ ቃል የእመቤታችንን ብጽዕና፣ የእመቤታችንን ውዳሴ፣ የእመቤታችንን ክብር እንዲሽር ያደረገ ቃል ነው ወይስ ሌላ ምስጢር አለው? እሱም ነው ባለችን በዚህ ክፍለ ጊዜ የምንመላለስበት። እግዚአብሔር ከሁላችን ጋር ይሁን። ይኸውላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህችን ሴት ጩኸት፣ የዚህችን ሴት ምስጋና፣ የዚህችን ሴት ውዳሴ ሰምቶ መጀመሪያ የተናገረው ምንድን ነው ያለው? ርዕሳችን ምንድን ነው ያለው? አዎን ያለው። ይሄን ማንም መዝለል አይችልም። አዎን የወለደችኝ ማኅፀን፣ አዎን ያጠባችኝ ጡት ብፅዕት ናት። አዎን ውዳሴዋ ይገባታል። አዎን ምስጋናዋ ይገባታል። አዎን ሙገሳው ይገባታል። አዎን የሚለውን ቃል ማን ይዘላል? ወገኖቼ ወንጌልን እኮ ያነበበ ገና ወንጌልን ሲገልጥ እኮ ወንጌል የጀመረው ይህችን ሰማያዊት ቅድስት እናት እኮ በማድነቅ ነው የጀመረው ወንጌል። በሰማይ ድል የነሳ መልአክ ቅዱስ ገብርኤል፣ በምድር መንፈስ ቅዱስ ያደረባት አዛውንቷ ቅድስት ኤልሳቤጥ ተባብረው ምስጋና ያቀረቡላት ወንጌል እኮ ነው። ልብ በሉ። መልአኩ ሲጀምር አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው ብሎ አመስግኖ አደግድጎ እኮ ነው የጀመረው። ወንጌል ገሸሽ ያደረጋት እናት የለችም ወገኖቼ። እዩ፣ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ደግሞ የተባረከ ነው። ቃሉ ተመሳሳይ ነው፣ አንድ ነው። የተባረክሽ ነሽ፣ የተባረከ ነው። ይኸውላችሁ መጽሐፍ ቅዱስ ላይ እንዲህ አይነት ቃላት ታገኛላችሁ። ተመሳሳይ ቃል ምስጋና ይቀርባል። የምንረዳበት መንገድ ግን ይለያል። ሁለት ምሳሌ ልስጣችሁ ከመጽሐፍ ቅዱስ። ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 13 ላይ ንጉሥ ሴዴቅያስ ይላል በነቢዩ በኤርሚያስ ፊት ራሱን አላዋረደም ይላል። አንድ ያዙ። ንጉሥ ሴዴቅያስ በነቢዩ በኤርሚያስ ፊት ራሱን ምን አላደረገም? አላዋረደም። አንድ። ኦሪት ዘጸአት ምዕራፍ 10 ቁጥር 3 ላይ ደግሞ ስትሄዱ ፈርዖንን እግዚአብሔር እንዲህ ሲለው ታገኛላችሁ። እስከ መቼ በፊቴ ለመዋረድ እንዲህ ትላለህ ይላል። በፊቴ ምን ለማድረግ? በማን ፊት? በእግዚአብሔርም ፊት መዋረድ፣ በነቢዩ ፊትም ምን ማድረግ? መዋረድ። ቃሉ አንድ ነው። በእግዚአብሔር ፊት መዋረድና በነቢዩ ፊት መዋረድ ግን ለየቅል ነው። እዩ፣ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ቃሉ ተመሳሳይ ነው። ሌላ ልስጣችሁ። የሚመካ በእግዚአብሔር ይመካ ይላል አይልም? ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች ሲጽፍላቸው ደግሞ ምን አለ መሰላችሁ? አክሊሌ፣ ክብሬ፣ ትምክህቴ የምትሆኑ እናንተ ይላቸዋል። በገንዘብ የተራዱትን አገልግሎቱን የደገፉትን ምን ይላቸዋል? አክሊሌ፣ ክብሬ፣ ደግሞስ ትምክህቴ ይላቸዋል። እዩ፣ በዚያ የሚመካ ቢኖር በእግዚአብሔር ይመካ አብለና በቃና እዚህ ደግሞ መለስ ብሎ ምን ይላል? ትምክህቴ ይላቸዋል። እግዚአብሔርን ትምክህቴ ሲልና ሰዎችን ትምክህቴ ሲል ይለያያል። እዩ፣ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ተመሳሳይ ቃል ነው። ግንስ አረዳዳችን የተለያየ ነው። ምን ይላል ዮሐንስ አፈወርቅ ይሄን ይዞ ለእግዚአብሔርና ለሰዎች ተመሳሳይ ቃላት እንጠቀማለን ይላል። ነገር ግን ለእግዚአብሔር ስንናገር የሚኖረን አረዳድና ለሰዎች ስንናገር የሚኖረን አረዳድ የተለያየ ነው አለ። ምንም እንኳን ቃሉና አገላለጹ አንድ አይነት ቢሆንም ስለኛ የሚነገረው ስለ እግዚአብሔር ከሚነገረው ጋር አንድ አይነት አድርገን ልንረዳ አይገባንም ይላል። እዩ፣ አንቺ አማልደሽ በረከተ ሥጋ በረከተ ነፍስ የምታሰጭ ነሽ፣ አንተ ደግሞ የበረከታችን ምንጭ ነህ። ግን ቃሉ አንድ ነው። ምን የሚል? አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። አንዳንዶች ያኮርፋሉ። ተመሳሳይ ቃል እሷን ስናወድስ እሷን ስናመሰግን ያመለክናት እስኪመስላቸው ድረስ ያኮርፋሉ።
ትምክህቴ መድኃኒቴ አንቺ ነሽ የሚል መዝሙር የለም? አሁን ያስኮርፋል። በገንዘብ የተራዱ ወንጌልን የደገፉ የቅዱስ ጳውሎስ አገልጋዮች የተሰሎንቄ ምዕመናን ትምክህቴ የተባሉ ወልደ እግዚአብሔር የነገሰባት ዲያብሎስ የተሻረባት ምዕመናን የተመለስንባት እግዚአብሔርን ያየንባት መስታወትማ እንዴት የትምክህታችን አክሊል አትሆን ወገኖቼ። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ደግሞ የተባረከ ነው። ይኸውላችሁ እቺ ቤተክርስቲያን ውዳሴ እግዚእ እንዳላት ሁሉ ውዳሴ ምን አላት? ውዳሴ ማርያም አላት። እየሰማችሁ ይላል። ከምን መጣ? አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ። ቅዳሴ እግዚእ እንዳላት ሁሉ ምን አላት? ቅዳሴ ማርያም አላት። ከየት መጣ? አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። መልክዓ ኢየሱስ እንዳላት ሁሉ መልክዓ ማርያም አላት። ከየት መጣ? አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። መጽሐፍ ቅዱስ ይጀምራል፣ እኛ እንቀጥላለን እንዳሉት ነው ሁኔታ። እኛ እንቀጥላለን። ወንጌል የጀመረው ግን በውዳሴ ማርያም ነው። ተመልከቱት። እሷን በማሞገስ ነው የጀመረው። ተመልከቱ ወገኖቼ፣ አንድ የመጽሐፍ ቃል ወደ ኋላ መለስ ብዬ ላስታውሳችሁ በሞቴ። እስራኤል ከከነዓን ንጉሥ አለቃ ከሲሳራ ጋር በተጣሉበት በዚያ በመሳፍንት ዘመን ባርቅና ዲቦራ እያሉ ጦርነት ተጀመረ። ልብ በሉ፣ ተከታተሉ። ጦርነቱን ብዙ ጊዜ ከነዓን አለቃ ሲሳራ ሲያሸንፍ ከርሞ ባርቅና ዲቦራ በነበሩበት ጊዜ ጦርነቱ ሲደረግ ልክ እንደዚህ ዘመን እንደ ክረምቱ ውሽንፍርና ከባድ ዝናብ እያለ ጦርነት ተደረገ። ይህ አሁን ያልኳቸው የከነዓን ንጉሥ አለቃ ሲሳራ ሲሸነፉ ሰራዊቱ አየና ወደ እግሩ ወደ መራበት ልቡ ወደ ነዳው ቦታ ሲሮጥ ለካ ቆርጦ የገባው ወደ እስራኤል ድንኳኖች ነበር። አንዲት ሴት ስታየው ለካ የጠላቷ አለቃ ነው አወቀችው። ለካ ጠላቷ ነው ለየችው። ደንግጧል፣ ፈርቷል፣ ተጨንቋል፣ ውሃ ጠምቶታል። ድንኳኗ በር ላይ አግኝቷታል። ምን አላት? ውሃ ስጭኝ፣ ውሃ ስጭኝ፣ ውሃ ስጭኝ ብሎ ለመናት። አስገባችው ድንኳኗና ምን አደረገች? እርጎ ሰጠችው። ዥው አድርጎ ጠጣና ደክሞትም ፈርቶም ደንግጦም ዝናብም ደብድቦት ውርጩ ገርፎት ስለነበር ዥው ያለ እንቅልፍ ወሰደው። ያን ጊዜ ጠላቷ መሆኑን የለየችው ይህቺ ሴት የድንኳኑን ካስማ ብረት አነሳችና በጆሮ ግንዱ ተከለችበት፣ ገደለችው። እየበረረች ሄደችና ባርቅና ዲቦራን ጠራቻቸው። መጽሐፈ መሳፍንት ምዕራፍ 5 ላይ ታሪኩን ታገኙታላችሁ። ጠራቻቸውና ልክ የድንኳኗን መጋረጃ ክፍት ስታደርገው ያ ታላቁ ጠላት ደሙ ተንጀርጅሮ ወድቋል፣ ሞቷል። ባርቅና ዲቦራ ከበሮ አነሱና ቅኔ ለእግዚአብሔር ተቀኙና እግዚአብሔርን ከፍ ባለ ምስጋና አመሰገኑት ይላል መጽሐፈ መሳፍንት ምዕራፍ 5 ቁጥር 1። ባርቅ ሆይ ተነሳ፣ ዲቦራ ሆይ ንቂ፣ ከበሮን አንሺ እያሉ ቅኔ እየተቀባበሉ ስብሐተ እግዚአብሔር አደረሱ። ለልዑል እግዚአብሔር ማህሌት ቆሙ። ይህንን ምስጋና እንደጨረሱ ሌላ ቅኔ፣ ሌላ ምስጋና፣ ሌላ ከበሮ፣ ሌላ ማህሌት ቀጠሉላችሁ። ምንም ይል ቁጥር 24 ላይ እንዲህ ይላል፣ የሐቤር ሚስት ኢያዔል በድንኳን ውስጥ ካሉ ሴቶች መካከል የተባረከች ትሁን አሉ። ማን? ያቺ ሴት። ምን ያደረገች ሴት? የገደለችውን ሴት። ምን አሉ? በድንኳን ውስጥ ካሉ ሴቶች መካከል የተባረከች ትሁን እያሉ ቅኔ ቀጠሉ። ከበሮ መቱ፣ ገድሏን ዘረዘሩ፣ የሰራችውን ብርቱ ስራ ለእስራኤል አወሩ። ምን እያረጉ? ከበሮ እየመቱ፣ ቅኔ እየተቀኙ፣ መዝሙር እየዘመሩ ስራዋን አከበሩ። እንደውም ምን እንዳሏት ታውቃላችሁ? እቤት ስትገቡ አንብቡት። በድንኳን ውስጥ ካሉ ሴቶች መካከል የተባረከች ትሁን አሉ። በምን ካሉ? በድንኳኖቹ አካባቢ ካሉ ሴቶች መካከል ምን ትሁን? የተባረከች ትሁን ሁኝ አሏት።
ከዛስ ውሃ ለመነ፣ እርጎ ሰጠችው፣ ካስማ ነሳች፣ ገደለችው እያሉ ገድሏን ደግሞ ዘረዘሩ። እግዚአብሔር ያሳያችሁ። ለእስራኤል በስጋ እረፍት ምክንያት ለሆነች ለዚህ ሴት፣ እስራኤል በስጋ ለመዳናቸው ምክንያት ለሆነች ለዚህ ሴት፣ የእስራኤል ጠላት የከነዓኑ አለቃ ንጉሥ ሲሳራ ለመዋረዱ ለመሞቱ ምክንያት የሆነችውን ይህችን ሴት እንዲህ እግዚአብሔር አድሮባት ብርቱ ስራ ስለሰራባት ካደነቋት ካወደሷት በድንኳን ውስጥ ካሉ ሴቶች መካከል የተባረክሽ ሁኚ ብለው ከተቀኙላት ወልደ እግዚአብሔር ለመንገሱ ዲያብሎስ ለመሻሩ ምዕመናን እስራኤል ዘነፍስ ለማረፋችን እግዚአብሔርን ለማየት መስታወታችን ለሆነች በድንኳን ውስጥ አይደለም ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ ላሏት ቅኔ ይበዛባት፣ ውዳሴ ይበዛባት፣ ማህሌት ይበዛባት፣ ሰዓታት ይበዛባት፣ መዝሙር ይበዛባት። እንደ እግዚአብሔር በከነዓን ከሰራው ስራ እስራኤል በሐቤር ሚስት እግዚአብሔር በሐቤር ሚስት በኢያኤል ከሰራው ስራ እግዚአብሔር ሰው በመሆን የሰራው እግዚአብሔር በእመቤታችን የሰራው ስራ ይበልጣል። ለዚህ እኮ ነው እመቤታችን ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ያለችው። ለምንድን ነው እንዲህ አልቀን ያወደስናት ያሞገስናት ያከበርናት ካላችሁ ብርቱ የሆነ እግዚአብሔር ብርቱ ስራ በእርሷ ስለሰራ ነው። ደካማ ስራ በተሰራባት ለዛች ሴት ቅኔ ከተቀኙላት፣ ከበሮ ከመቱላት፣ ማለት ከቆሙላት ለዚች ሰማያዊት ቅድስት እናት እንዴት ማህሌት ይነሳል? እንዴት ውዳሴ ይነሳል? በድንኳን ውስጥ ካሉ ሴቶች ብቻ ተለይታ የተባረክሽ ሁኚ ተብለው ከተቀኙላት ከሴቶች ሁሉ ለተለየችው ለዚች አስደናቂ ሰማያዊት አንድና ብቸኛ ለሆነች እንዴት ነው ብጽዕናዋ የሚሻረው? እንዴት ነው ምስጋናዋ የሚቆመው? ወገኖቼ ሽሮታል ነው እኮ የሚሉት። መንፈስ ቅዱስ አንድ የተናገረውን ከዚያ ደግሞ ፈቀቅ ብሎ የሚሽረው ይመስላችኋል? የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ያለችው መንፈስ ቅዱስ የሞላባት ያቺ አዛውንቷ ኤልሳቤጥ ያመነች ምንድናት ነው ያለችው? የመንፈስ ቅዱስ ምስክርነትን እንኳን የማይቀበሉ እሺ፣ የዚህ ሴትስ ሙገሳና ውዳሴ ተሻረ ይበሉ። የመንፈስ ቅዱስን ስራ እንኳን ተሻረ ሲሉ በድፍረት ምንኛ ያሳፍራል። ክርስቲያኖች ይህቺን ሰማያዊት ቅድስት እናት ተመልከቱ። መንፈስ ቅዱስ የሞላባቸው እንዴት እንዳከበሯት እዩ። ምን አይነት መንፈስ ቅዱስ ይኖር ይሆን በዚህ ዘመን? እሷን ገሸሽ አድርጓት የሚሉት አሁን በዚህ ዘመን ያለው አንዱ ትግል እኮ እሱ ነው። ከጉባኤያችሁ አስወጧት እኮ ነው የሚሉ። የት ነው የምናስወጣት? ከመቅደሳችሁ አባሯት እኮ ነው የሚሉ። የት ነው የምናባርራት? ስሟን አትጥሩ እኮ ነው የሚሉ። እንዴት ነው ማንጠራት?
አግኝተን ነው እኮ ነው የሚሉ። እቺ መንፈስ ቅዱስ ያደረባትን ሴት ሰማችኋት? የጌታዬ እናት። ከዛስ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? ይህ ተራ ቃል ይመስላችኋል? አግኝቼው ነው እኮ ነው የሚባለው። ድምፅሽን ሰምቼው ነው፣ ማህሌትሽን አግኝቼው ነው፣
በረከትሽ ጎብኝቶኝ ነው፣ የሰላምታሽ ድምፅ በጆሮዬ ገብቶ ነው፣
ይህንን አግኝቼ ነው። እንዲህ እኮ ነው የሚባለው።
እውነት መንፈስ ቅዱስ ያደረባቸው ከጉባኤያቸው እንዴት ያስወጧታል?
ያ ዳዊት ታስታውሳላችሁ? አስደናቂ ታሪክ እኮ አለን በመጽሐፍ ቅዱሳችን። ታቦተ ጽዮንን ታሪኩን ላሳጥርላችሁ፣ ረዥም ነው። ዋናው ጉዳያችን ጋር ገና አልገባው። በኢሎፍላውያን በፍልስጤም ሀገር ተማርካ ታቦተ ጽዮን እያለች ከዛ በአሚናዳብ ሰረገላ ወደ ጽዮን ከተማ ላመጣት በወደደ ጊዜ ሸክም አልለመዱም ነበርና ወይፈኖቹ ሲዘሉ ዖዛ የሚባል ሰው ታቦቲቱን ሲነካ እግዚአብሔር ቀሰፈው ሰበረውና ሞተ። የዖዛ ስብራት ተባለ ይላል። ልብ በሉ። ዳዊት ሊወስዳትና ሊያመጣት ፈልጓል፣ ግን ሞተ፣ ግን ተቀሰፈ። የማይገባው ሰው ስለነካ ተሰበረ። ዳዊትም ይላል ፈርቶ፣ ዳዊትም ደንግጦ ይላል ወደ ከተማይቱ ከመውሰድ ይልቅ ወዴት ወሰዳት ይላል መሰላችሁ? ታስታውሳላችሁ? አቢዳራ ወደሚባል ሰው ቤት አስገባት። ማንን? ታቦተ ጽዮን። መጽሐፈ ሳሙኤል ካልዕ ምዕራፍ 6 ገባች። አቢዳራ ቤት 3 ወር ቆየች። ማን? ታቦቲቱ። 3 ወር እንደቆየች ከአቢዳራ ቤት አንድ ወሬ ተሰማ። ልብ በሉ። ዳዊት ወደ ከተማይቱ ያላመጣት፣ ወደ መናገሻይቱ ያልወሰዳት ሞት አይቶ ቅጽፈት ደንግጦ ነበር። እንደው ምን ይላል? ዳዊትም ደንግጦና ፈርቶ ታቦቲቱ ወደ እኔ ትመጣ ዘንድ እንዴት ይሆናል አለ ይላል። ተመሳሳይ ቃል፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ታቦቲቱ ናታ። እኔ በጣም የደነቀኝ የሚመስጠኝ እናንተም እንድታስተውሉት የፈለግኩት ልክ 3 ወር ሲሆናት ከአቢዳራ ቤት አንድ ዜና ተሰማ። ምን የሚል ዜና ተሰማ መሰላችሁ? እግዚአብሔርም ስለ እግዚአብሔር ታቦት ሲል የአቢዳራን ቤት ባረከ ይልላችኋል። ስለማ ሲል ኧረ ጮክ በሉ። ስለ ታቦቲቱ ሲል እግዚአብሔርም ስለ ታቦቲቱ ሲል ማንን ባረከ? የአቢዳራን ቤት ባረከ። ዳዊት ይህን ዜና ሲሰማ ምን እንዳደረገ ታውቃላችሁ? ይህችንማ በረከት ብሎ እንደገና ከአቢዳራ ቤት ላፍ አደረገና ወሰዳ። ምን ፈልጎ? ምን ፈልጎ? የማንን በረከት? በረድኤት ለተገለጠባት፣ በአምደ ደመና ለሚያናግርባት ለዚያች እግዚአብሔር በረከት ከነበረው ኦርቶዶክሳውያን በኩነት ላደረባት፣ ሰውን ለማዳን የተጠቀመባት፣ ሕሊና መርምሮ ላልደረሰበት ምስጢር ብርቱ ስራ ለሰራባት፣ ሰው ሆኖ ለተገለጠባት እግዚአብሔር ምንም በረከት የለውም ሲባል ምንኛ አሳፋሪ ነው! እንዴት ያሳምናል! ለዛችኛይቱ ላነሰችው ምሳሌ ለሆነችው በረከት ከነበራት ይህቺማ እንዴት በረከት የላት? ዝም ብላ ችላ ትባላለች። ይህቺን በረከት እኮ ነው ፈልገው ከላይ ዶፍ ከስር ጎርፍ እየወረደባቸው በፍልሰታ ደጇን የሚጠኑት። ይህን በረከት ፍለጋ እኮ ነው ማርያም ማርያም የምንለው እንጂ መቼ አምልከናት ነው እንዴ? ኤጲስቆጶስ ዘቆጵሮስ ኤጲፋኒዮስ እንዲህ ይላል፣ ማርያም ምንም እንኳን ቅድስት፣ ምንም እንኳን ብፅዕት፣ ምንም እንኳን ውብ ብትሆንም አናመልካትም ይልና ነገር ግን ማንም ጌታን እወዳለሁ የሚል ማደሪያውን ግን ማከብር ኢየሱስን አያከብርም ይላል። አናመልካትም፣ ግን ኢየሱስ ክርስቶስን እንወደዋለን። ደግሞስ እናቱን ደግሞ ማደሪያውን ምን እናደርጋለን? ለዚህ ነው የምንፈልጋት። በረከት ፈልገን እኮ ነው የምንሳለማት። አለው አይደል? እዚህ በረከት ፈልጌ ልሳለመው ናፈኩ ነው የሚለው አይደል? በረከት ፈልጌ ልሳለመው ምን ሰምቻለሁ አይደል? ሌላ ምንድን ነው እንደ የፈለግነው? ምንድን ያደረግነው? ማነው አስወጧት የሚለው? አሁን ዳዊትን አትፈልጋት የሚለው ማን ነው? አታስሳት የሚለው ማን ነው? አታምጣት የሚለው ማን ነው? አስወግዳት የሚለው ማን ነው? የእግዚአብሔር የረድኤቱ መገለጫ ማዕከላቸው ስትሆን ክብራቸው ከነበረች ይህቺ ሰማያዊት ቅድስት እናትማ እንዴት ክብራችን አትሆን? ይኸውላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ሲሰቀል ገነትን ገፍቶልናል። መስቀል ላይ ሲሰቀል አባት ሆኖናል። አባ አባት ብላችሁ ጩሁ ብሎ አባትነትን ሰጥቶናል። ደግሞስ በአባት ብቻ አይደለም ለዚህች እናት አታ ለነበረች ዓለም እናትም ደግሞ ጭምር ሰጥቶናል። ዓይኑን ሲገልጥ ያየው ይላሉ ፓትርያርክ ሺኖዳ የእናቱን መልክ ነበር ይሉና ለመጨረሻ ጊዜ ዓይኑንም ሲጨፍን ያየው እሷን ብቻ ነው። ማንን እንድናይ ነው የሚፈልጉት? በእውነት ኢየሱስ ክርስቶስን ሊመስሉ የሚወዱ በሙሉ ዓይናቸው ፊት ማርያምን ያያሉ። እነኋት እናት የተባለው ምን ሆኖ ነው እንዴ? አንተ እናትህን ከቤት አስወጣትና እኔ ደግሞ እናቴን ከቤት ያባርርልሃለሁ። አስወጧት። የት ነው የምትወጣው? በውርጭ ወራት በቤተልሔም አብራ ነበረች። በዋዕዩ በበረሃ በአሸዋው ግለት አብራ ተንከራታለች። ያን ሁሉ መከራ ሲቀበል አብራው ነበረች። ሲሞት አጠገቡ ነበረች። ሲቀበር በጎልጎታ ነበረች። ሲያርግ ነበረች። መንፈስ ቅዱስን ሲልክ ነበረች። አሁን ደግሞ በቀኙ አለች። በዚች በውጊያ ላይ ባለች ቤተክርስቲያን ደግሞ እንዴት ትርቃለች ወገኖቼ? The militant church ይሏታል ይህችን ቤተክርስቲያን። ተዋጊዋ ያችኛዋ ድል ነሽዋ ቤተክርስቲያን ናት፣ አሸንፋ ወጥታለች። እቺ ገና በውጊያ ላይ ያለች ቤተክርስቲያን ናት፣ እናት ታጣለች። ከእናት የሚለይህ ማን ነው?
አባሯት ይሉናል። የት ነው የምናባራት? እንደውም አንድ ሊቅ ምን ይላል? ኤልሳቤጥ ቤት የሆነውን ነገር
ቅጽበታዊ የሆነው የእመቤታችን ሰላምታ ይላል። ቅጽበታዊ የሆነው የእመቤታችን ሰላምታ አዛውንቷን መንፈስ ቅዱስ ከሞላ
ይህን ምስጢር ካናገረ ይላል ቅጽበታዊ ሰላምታ ከሆነ
3 ወር 3 ወር 3 ወር
ዘካርያስና ኤልሳቤጥ ቤት ስትሆንማ ምስጋናዋ ምን ያህል በበዛ ይላል።
እዩ ቅጽበታዊው ሰላምታ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? አንቺ ያመንሽ ብፅዕት ነሽ እያለች ከጮኸችላት
ጽንሱ ከዘለለላት 3 ወር የሚነጋገሩት ምስጋናማ ምንኛ ምስጋና ነው ይላል። ምን አለ እዛ በሆንኩ ብሎ ይመኝላቸዋል። ምን አለ እኛም እዛ በሆን እሷን እያየናት በተደነቀ።
ፈዘን ባየናት፣ ተክዘን ባየናት። ሙሴ ያችን ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ እኮ ሲያይ
ይህችንማ ራእይ ቀረብ ብዬ ነው እንጂ ማየው ብሎ ጫማውን አውልቆ ቀረብ ብሎ አይኖቹ እስኪፈዙ ተመስጦ እኮ ነው ያያት። ይህች ኦርቶዶክሳዊት ቤተክርስቲያን ፈዛና ተመስጣ መታየው ይህን ምስጢር ነው። ሌላ ምን ምስጢር አለ? ሰው የሆነበት ምስጢር ቢደንቀን፣ እግዚአብሔርን ያየንበት ምስጢር ቢረቀን፣
ቀረብ ብለን
ነው የምናያት። ማህሌቱ ቀረብ ብለን ነው የምናየው። በቅዳሴው ቀረብ ብለን ነው የምናየው።
በስብከቱ ቀረብ ብለን ነው የምናየው።
መምህራን እንዳሉት ነገረ ኢየሱስ የገባቸው ሰዎች ነገረ ማርያምን ችላ ሊሉ አይችሉም።
ነገረ መለኮት ሲገባቸው ነገረ ማርያም ዝም ያሰኛቸዋል፣ ይመስጣቸዋል። እንዴት ነው ሐመልማሉን ከነበልባል ነበልባሉን ከሐመልማል ሊለዩ የሚችሉት?
ፈዘው ያያሉ። ይኸው ፍዝዝ እያሉ እኮ ነው ያዩዋት። አንድ ሊቅ ያው ትርጓሜውም ላይ ሰምታችሁ የለ ኤፍሬም ሶርያዊ ምስጋና እየጨመረ የሄደው እየተለሚላ ምስጋና ያበዛው እየተቀያየረችበት እኮ አይደለም ይልና እና ምን ሆኖ ነው ሲባል እየበቃ ሲሄድ ነው ይላሉ። እየበቃችሁ ስትሄዱ እንኳን እመቤታችንን አንድ ክርስቲያን እንኳን አትሰድቡ።
እየበቃችሁ ስትሄዱ አመስጋኞች ነው የምትሆኑት። እየበቃችሁ ስትሄዱ ጫማችሁን አውልቃችሁ ቀረብ ብላችሁ ተመስጣችሁ ነው የምታዩት። እየበቃችሁ ስትሄዱ በዛ አትሉ፣ ማነሰ ነው የምትሉት። በማብዛት አይደለም በማሳነስ እንጂ ብላችሁ ነው የምትጮሁት። እየገባችሁ ስትሄዱ በማስረዘም አይደለም በማሳጠር ነው ብላችሁ ነው የምትጮሁት።
ወንጌል የጀመረው በዚህ እንዴት ይህንን ወንጌል ዳግመኛ ኢየሱስ ክርስቶስ ይሽረዋል? አዎን ያለው ለዚህ ነው። እየሰማችሁኝ ነው? አዎን ያለው ለዚህ ወገኖቼ፣ ለእመቤታችን የሚቀርብ ምስጋና፣ ለእመቤታችን የሚቀርብ ውዳሴ፣ ለእመቤታችን የሚቀርብ ሙገሳ የማይገባ ቢሆን ኖሮ እኔ እናንተ እስክናቆመው እሷ አትጠብቅም ነበር። እደግመዋለሁ፣ አንተ እስክታቆመው አትጠብቅም ነበር። የማይገባት ቢሆን ራሷ ታቆመው ነበር። እውነት ሐሰት? እውነት ሐሰት? እውነት ሐሰት?
እናውቀዋለን ጸባይዋን፣ ባህሪዋን። ትወልጂዋለሽ ስትባል እሷ ምንድን ነኝ ነው የምትለው? ባሪያው ነኝ እያለች ጮኸች።
ትወልጂዋለሽ ስትባል
ስለ ድንግልናዋ በቁርጠኝነት የተሟገተች የተለየች እናት ነች። የማይገባት እናቱ ነች ስትባል አገልጋዩ ገረዱ ሆኜ እናቱን ባገለገልኳት ብላ የምትመኝ እኮ ናት እሷ።
የማይገባ ቢሆን እሷ ራሱ ታስቆመው ነበር።
ግን ምን አለች? ትውልድ ሁሉ ብላለች አላለች? ትውልድ ሁሉ ያመሰግኑኛል፣ ትውልድ ሁሉ።
ይሄንን ኢየሱስ ሻረው ሲሉ አፍሩ። እሺ የመንፈስ ቅዱስ የኢየሱስ ክርስቶስን ቃል ሻሩ።
የመንፈስ ቅዱስን ቃል የሚሽር ግን እንዴት ይሆናል?
መሻር እኮ መንፈስ ቅዱስን መሳደብ ነው።
መንፈስ ቅዱስን ደግሞ የተሳደበ በዚህኛውም በላይኛውም ዓለም ስርየት የለበትም። ኢየሱስ የእሷን ምስጋና ሻረና የእኛን ምስጋና ቀጠለው። ምንኛ ትዕቢተኛ ነው! አንድ ሰውን አይደለም የምናመው፣ አስተሳሰቡን ነው የምንኮንነው። እራሷ ታቆመው ነበር። በማይጸን ያሉ፣ በመቃብር ያሉ፣ በብሔረ ሕያዋን ያሉ፣ በብሔረ ብፁዓን ያሉ፣ ትላንት የነበሩ፣ ዛሬ ያሉ፣ ወደፊት የሚመጡ ትውልድ ሁሉ በእውነት ሲያደንቋት ይኖራሉ። ምን ቢገባቸው ይሆን? ምን ቢረዳቸው ይሆን?
ዝም ብሎ ችላ ይባል፣ ምንም እንደሌለ ነው የሚታሰብ። ችላ ይባል።
ወንድሞቻችሁን ችላ ትላላችሁ፣ እህቶቻችሁን ችላ ትላላችሁ። የለም የወንድሞቻችን ከሳሾች ተጥሏልና ይላል። ወንድሞቻችን ድል የነሱ፣ ወንድሞቻችን ውጊያ ውስጥ ያሉ፣ አንዲት ቤተክርስቲያን ከሆነች የላይኞቹም የታችኞቹም ስንት ናቸው? እሷ ስትከብር ምን ያስኮርፍሃል? እሷ ስትወደስ ምን ያስቀይምሃል? እሷ ስትሞገስ ምን ደጅ ደጅ ያሰኝሃል? ቅዱስ ጳውሎስ እንዳለው እኮ ነው። ከሰውነት ብልቶች አንዱ ቢከብር ይላል ቆሮንቶስ ምዕራፍ 12 ላይ፣ ከሰውነት ብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ምን ይላቸዋል? ምን ይላቸዋል? ደስ ይላቸዋል። ስንቱ ሲከብር? አንዱ ሲከብር ሌሎቹስ ያኮርፋሉ? ምን ይላቸዋል? አንተ ክርስቶሳዊ ከሆንክ፣ አንተ ክርስቲያን ከሆንክ ይህቺ ሰማያዊት ቅድስት እናት ስትከብር ደስ ይልሃል፣ ያስኮርፍሃል? ካስኮረፈ አንተ ምን አይደለም፣ ከህዋሳቱ ወይም ከብልቶቹ አንዱ አይደለም፣ ተቆርጠህ ተጥለሃል። እየሰማችሁ ነው። አንዳንዶች እኛ ከእንግዲህ ሰው አናመሰግንም ማርያምን፣ እሷ ስትከብር ካኮረፍክ እንዴት ይሆናል? የጠፋው ልጅ ወንድም ትዝ አይላችሁም? ቀለበት ይገዛለት፣ የሞተው ተነስቷል፣ ፍሪዳው ይታረድ፣ ልብስ ይቀየርለት፣ ጫማ ያድርግ ተብሎ ደስታ ሲደረግ እሱ ደጅ ደጅ ይል ጀመረ። ምን ደጅ ደጅ ያሰኛል? ግባና ድንቃት።
ምን ውጭ ውጭ ያስኬድሃል?
ናና ዘምርላት።
ምን ደጅ ደጅ ያዞርሃል?
ግባና ወድሳት። አዎን ይገባታል። እሷም መንፈስ ቅዱስም ልጇም ተወዳጅ ልጇ መልአኩም ሁሉም የተባበሩለትን ምስጋና
አንተ እንድትንቅ ማን ሰጥቶሃል?
አልተሻረም፣ ቀጥሏል። ትውልድ ሁሉ ሲቀባበለው ይኖራል። አንደኛ አዎን፣ ወደ ዋናው ምስጢር እንምጣ። ይህን እንደ መቅደም እንደ መግቢያ ይዩት። ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አላለም?
ይህን ያሰናከላቸው ብፁዓንስ የሚለው ቃል
የሻረ ያስመስሏቸዋል ብፅዕናዋን። እየሰማችሁ ነው። ምን ማለት ነው? ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው ስላለ የእመቤታችንን ብፅዕና፣ ውዳሴ፣ ምስጋና፣
ክብር ሻረ ማለት ይመስላችኋል?
እችን እናፍታታት እና ትምህርቴን አጠቃልላለሁ። አንድ ሌላ ቃል ከዚህ ጋር አብሮ የሚሄድ ላንሳላችሁ። መጀመሪያ ማቴዎስ ወንጌል ምዕራፍ 12 ቁጥር 17 ላይ ልክ እንዲሁ ጉባኤ ሰርቶ ጌታችን እያስተማረ አንድ ጎበዝ አንድ ጎልማሳ መጣና ምን አለ ይላል፣ እናትህና ወንድሞችህ ይፈልጉሃል አለው አለ። ክርስቶስ ደግሞ ምን አለ? እናቴ ማን ናት? ወንድሞቼስ እነማን ናቸው? ከዛስ
የእግዚአብሔርን ፈቃድ የሚያደርግ እሱ እናቴም አባቴም ወንድሜም እህቴም ነው አለ ይላል። እስኪ ልጠይቃችሁ፣ እናቴ ማናት ስላለ ኢየሱስ ክርስቶስ እናቱን ሻረ ማለት ነው? እየሰማችሁ ነው? እየሰማችሁ ነው? እናቴ ይኸውላችሁ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው ተብሎ ብፅዕናዋን ሻረ ካሉ እናቴ ማናት ስላለ እንደነሱ አባባል ምን ሊሉ ነው? እንኳን እሱን እናንተ እናደርገዋለን። ይሄን ውሸት ነው፣ ቃሉ አይደለም። እና ምንድነው ትርጉሙ? አቡነ ቴዎፍላክቲዮስ የተባለ አንድ ሊቅ እንዲህ ተረጉመዋል። ምን ይላል? ጌታችን የተናገረው ይህን ቃል ይላል። የቱን? ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው። የቱን? እናቴ ማናት? ወንድሞቼስ እነማን ናቸው? ይህንን ቃል የተናገረው ይላል እናቱን ለመናቅ ሳይሆን ክርስቶስን በመጽነስና በመውለዷ ላይ ያልተመሰረተ ማንኛውንም አስደሳች ባህሪዋን ምክንያት በማድረግ ክብሯን መናገሩ ነው ይላል። እደግመዋለሁ፣ በመጽነስና በመውለድ ላይ ያልተመሰረተ ማንኛውንም የእመቤታችንን ባህሪ ማንኛውንም አስደሳች ባህሪዋን ምክንያት በማድረግ ሌላኛውን ክብሯን እያስጎበኘህ ነው። ከምን አይነት ውጪ? ከመጽነስና ከመውለድ ውጪ ያለው ክብሯን። እየሰማችሁት ነው? ገብቷችኋል? የወለደች ማህፀን ያጠባች ጡት ብላ ከመጽነስና ከመውለድ ጋር አገናኝታ አታመስግኝ። ይልቅስ እሷ የምትመሰገነው ሌላ ክብር አላት። ምን አይነት ክብር? የእግዚአብሔርን ቃል በመጠበቅ ብፁዓንስ የእግዚአብሔርን ቃል ሰምተው የሚፈጽሙት ናቸው ከተባሉት የሐዲስ ኪዳን የመጀመሪያይቷ ማን ትመስላችኋለች? በጉልበት ነው እንዴ ማሳምናችሁ? እናትናገሩም እንዴ? የመጀመሪያዋ ማን ናት? ምድር ያለ ዘር ሴት ያለ ወንድ ዘር እንደማትጸንስ እየታወቀ ይሁንልኝ ብላ ያመነች ከሷ በቀር ማን አለች? ያልተከራከረች፣ ያልተጠራጠረች፣ ደግሞስ የተደነቀች፣ ከዚያስ ይሁንልኝ ብላ ያመነች የመጀመሪያይቷ። ብፁዓንስ የእግዚአብሔርን ቃል ሰምተው የእግዚአብሔርን ቃል ሰምታ ያመነች ምንድነች? ብፅዕት ነች። እና የቃል አሁን እመቤታችንን ገሸሽ የሚያደርግ ነው። እዩ ከመጽነስና ከመውለድ ውጭ ያለ አስደሳች ባህሪዋ ምንድነው ካላችሁ ይሁንልኝ ብላ ማመኗ። ለዚህ ነው አውግስጢኖስ የተባለ ሊቅ ድንግል በይበልጥ ክብርና ሞገስ ያገኘችው በስጋ ከመጽነስ ይልቅ የክርስቶስን እምነት በጽኑነት በመቀበሏ ነው ይልሃል። መጽነስና መውለድ በላይ በአእምሮዋ በህሊናዋ ያንን አስደናቂ ነገር ይሁንልኝ ብላ ምን ማለቷ። ለዚህ እኮ ነው ምጥው ለአንበሳ አግናጤዎስ በ111 ዓመተ ምህረት በትራጃን ዘመነ መንግስት በአንበሳ ተመልቶ የሞተ ታላቁ ሰማዕት ለቅዱስ ዮሐንስ በጻፈለት ደብዳቤ እንዲህ ይለዋል። እርሷ የአዲሱ እምነታችን የክርስትናና የስርየታችን እናት ናት ይለዋል። እሷ የክርስትናችን እናት ናት። እሷ የስርየታችን እናት ናት። እሷ የመዳናችን እናት ናት። እሷ የቤዛነታችን እናት ናት። እሷ የአዲስ ኪዳኗ ቤተክርስቲያን እናት ናት። ማንም ይዘላት። ያንተ ቃለ እግዚአብሔር መጠበቅ ትልቅ ሆኖ የእሷን አንሶ የእሷ ተሻረ ያንተ ቀጠለ፣ ነውር ነው። ማንም አንተና እናት ብቻ ይላል እኮ ሊቁ፣ እሷና ልጇ ብቻ። እዩት፣ ከመጽነስ ገብቷችኋል? ትርጓሜው ገብቷችኋል? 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 አስደሳች ባህሪዋ በሌላኛው angle ያለውን ክብሯን ነው የሚያሳይ ነው የሚለው። በቃ ይሄ ነው እኮ። ምን አይነት ክብሯ? በልቧ የጠበቀ ክብሯ በልቧ ትጠብቀው ነበር አይደለም የሚለው። የእግዚአብሔርን ቃል ሰምቶ የሚጠብቁት አይደለም የሚለው። በልቧ የጠበቀ ያ ክብሯ ምንኛ ልዩ ነው ክርስቲያኖች፣ ምንኛ ውብ ነው፣ ምንኛ ልዩ ነው። ታዲያ ይሄንን ትችላለህ? ምን በልቧ መጠበቅ ብቻ፣ አኗኗሯ ራሱ እኮ ልዩ እኮ ነው። በልጅነቷ ወላጆቿን በማጣቷ ያልተጉረመረመች፣ በምኩራብ ታረክስብናለች ውጪ እያሉ ሲያሟት መቋሚያ ሲያነሱባት መከራዋን የታገሰች አስደናቂ ትህትናዋን ተመልከቱ። በዚህ አስደናቂ ትህትና ልዩ ክብር የተጎናጸፈች፣ በመከራ ያልተፈታች፣ በደስታ ያልፈነጠዘች፣ ትወልጂዋለሽ እየተባለች ይህ መቼ ይሆናል ብላ መልአኩን ይዛ ያልወተወተች ወንዶች የኔና የእናንተ ሚስቶች በጸነሱ ጊዜ እንዴት እንደሚሄዱ እንኳን አታውቁ። ቀስ እያልን እኛም ቦርሳቸውን ተሸክመን እመቤታችን ጽንሷን ለመንከባከብ ጊዜ እንኳን ያላጠፋች እንደ ጸነሰችው ተራራማውን ሀገር የኤፍሬምን መንደር ተከትላ ገስግሳ የሮጠች የአዲስ ኪዳን እውነተኛ ምሳሌ ሆነች። ይህቺ አስደናቂ ሰማያዊት ቅድስት እናት ናት። ምን ነው ባገኘናትና በነካናት። አግናጤዎስ እንዳለው ጡቶቿን ለመንካትና ከእሷ ጋር አንዳንድ ምስጢራዊ ጉዳዮችን ልናወራት እንፈልጋለን። ይዛሃትና ትህትና ትጥቋ ነው። መከራ ከሚቀበሉ ጋር አብራ መከራ ትቀበላለች። ከሁሉ ክርስቲያኖች ጋር ታዝናለች። እሷን አይቶ ልጇን አምላክ ነው ማይል የለም እንዳለው ያ ንጉሥ፣ እሷን ገና እንዳያት ይህችማ የአምላክ እናት ናት እስኪል ድረስ እሷን ማየት ልዩ ነበር። ይህንን ክብሯን ማየት ነው ይላል። ሶስተኛና የመጨረሻ ታስታውሱ ከሆነ ጌታችን እንዲህ ብሎ አስተምሯል። ይህን ያዩ ዓይኖቻችሁ፣ ይህን የሰሙ ጆሮቻችሁ ምንድን ናቸው? ያዩ ምን ብፁዓን፣ የሰሙስ? ያዩና የሰሙ ብፁዓን ከሆኑ የወለደ ያጠባ ከማየትና ያስ ነው። ይሄማ እንዴት ያለው ውሸት ነው! አባ ክንፈ ሊቁ የት እንዳሉ አላውቅም። አዎ አንዲት መጽሐፍ ነበረቻቸው። እንዲህ ይላሉ፣ እንደውም ኢየሱስ በዚህ ሴት ምስጋናና ውዳሴ ሳያዝንባት አይቀርም ይላሉ ሲራቀቁ። እንዴት ተብሎ ሲጠየቁ፣ እንዴ ካለ ሕዋሳቷ ሁሉ ሁለት ብቻ እያመሰገነች ትመጣለች ይሉና እሳቸው ይራቀቃሉ። ምን ይላሉ መሰላችሁ? በጣም እኮ ነው የሚመስጡት። ይኸውላችሁ ጡቷንና ማህፀኗን ብቻ እንዴት ያመነ ህሊናዋ እየሰማችኋቸው ያም የትኛውን ትወልጂዋለሽ ያላትን ያመነ ህሊናዋ፣ የሰማ ጆሮዋ፣ ተሰጎተ ቃልን የሰማ ጆሮዋ፣ ላጽድቆተ ነገር ወደ ዘካርያስ ቤት የሄደ እግሯ፣ የታቀፈ ክንዷ፣ የሳመ ከንፈሯ፣ የታቀፈ ደረቷ፣ ምልአተ አካሏ በምልአተ ውዳሴ እንዲመላለት ስለሚፈልግ እንደውም በዚህ ሴት ምን ሳይሉ አይቀርም፣ እንደውም ቅር ሳይሉ አይቀርም አሉላችሁ። ደስ ይላል በጣም። ይህንን የጠበቀ ልቧ፣ የታቀፈ ክንዷ፣ የሰማ ጆሮዋ፣ አቤት ይህ ሁሉ ምልአተ አካሏ በውዳሴ እንዲመላለት ስለተፈለገ እንደውም ቅር ሳይሉ አይቀርም ይላሉ። እኛ እስከ ጎርጎርዮስ ዘኑሲስ ጋር ሆነ ይህንን ቃል እንዲህ ብለን እንተረጉማለን። ጎርጎርዮስ ዘኑሲስ እንዲህ ብሎ ተርጉሞታል። የትኛውን ቃል? ሉቃስ ወንጌል 11:27። አዎን ያልኳችሁ ምን ይላል? የቅድስት ድንግል ማህፀን እንከን ለሌለው ልደት አገልግሏልና ክብሩ ወይም ምስጋናው በወንጌል ተነግሮለታል። እንከን ለሌለው ልደት አገልግሏልና በወንጌል ውስጥ ክብሩን የተሻረው ክብሩ ተነግሮለታል። አዎን ምስጋናዋ ይቀጥላል። አዎን ውዳሴዋ ይቀጥላል። አዎን ታምሯ ይነገራል። አዎን ቅዳሴዋ ይቀጥላል። አዎን የእናትነት ፍቅሯ ይቀጥላል። አዎን ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ በረከቷ ረድኤቷ አይለየን።